السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምናችሁ ደህና ናችሁ? አለሁ ደህና ነው። እንግዲህ ዛሬ የጭቃ ቤቶች ቆንጆ ቆንጆ ቤቶች ይዤላችሁ ቀርቤያለሁ። እዚህ ጋር እንደምታዩት አሪፍ አሪፍ ቤቶች አሉ። አሁን የቤት 1.3 ነው የሚባለው፣ የቤት 1.2፣ የቤት ደግሞ 1.8 ቆንጆ ነው፣ አሮጌም አይደለም። እና ውድ እህቶቼ መግዛት የምትፈልጉ ካላችሁ እስኪ ምረጡና ማለት ነው እንትን በሉኝ፣ ቁጥር በሉኝ። ዛሬ ያቀረብኩላችሁ በጠቅላላ የጭቃ ቤቶች ናቸው ማለት ነው። ቀለል ቀለል ያሉ ናቸው። ቢያንስ ከአንድ ነጥብ እስከ 8፣ እስከ 1.8 ድረስ፣ ዝቅተኛ የሚባለው 1.2፣ 1.3 ነው ዶች ማለት ነው። እና እስኪ እናንተ ለአቅማችሁ የሚችለውን ለእኔ የተመችቶኛል ወይም ደግሞ ቁጥር በሉኝ፣ ከስራ አስቀምጥላችኋለሁ። ብዙ ማለት እኔ የማቀርባቸው ቤቶች ወላሂ ነው የምላችሁ በጣም ቅናሽ ቅናሽ ዋጋ ተሳቅቄ አረብ ሀገር እኛ ምን ያህል ብር እንዳለን እኔ ስለኖርኩበት ስለማቀው ምን ያህል አቅማችን እንደሚችል ስለማቅ ማለት ነው። እና ብዙዎቹ አሁን አያቀርቡም ማለት 1.8፣ 1.9 እስከ 2 ነጥብ ምናምን እስከ 3 ነው የሚሉት። ለአረብ ሀገር ለመዳም ቅመም ይሉና እስከ 2 ነጥብ ይጠራሉ ማለት ነው። ሰው እኛ ደግሞ ያንን መግዛት አንችልም፣ አቅማችን አይኖርም። ቢያንስ እኛ አሁን ላይ ሀዋላ ጥሩ ስለሆነ እስከ 1.3፣ 1.2 ከቻልን የራሱ ሀሪፍ ነው። እና ይሄ ሁላችሁ እስከ 1.2፣ እስከ 1.1፣ እስከ 1 ነጥብ አቅርቤላችኋለሁኝ። እናንተ መርጣችሁ ደስ ያላችሁን ቤት በውስጥ ጠይቁኝ እና screenshot አድርጉትና ቁጥር እለቅላችኋለሁ። በምለቅላችሁ ቁጥር በእንትን ግቡ፣ በቴሌግራም ግቡና screenshot አድርጋችሁ ይሄን ቤት ትፈልጋለሁ ብላችሁ በቪዲዮ በስነ ስርዓት ተንስቶ ምናምን ይላክላችኋል። አይታችሁ ከዛ በኋላ ከቤተሰቦቻችሁ ጋር አገናኝታችሁ መግዛት ትችላላችሁ ማለት ነው። ከነ ሰፈሮቻቸው ልንገራችሁ። እዚህ አሁን የምታዩበት ግራጋዶስ ከተማ ነው ያለው። ይሄ የምታዩት ቤት ደግሞ 02 ከተማ
ና ና ና ና እንጂ አይሆንም። ስራ ና ና ና ና ና ካልገባም ና ና ና ና ካልገባ አይሆንም።
ማለት ነው። የምታዩት ቤት ደግሞ አሮጌ ቤት ነች።
ሴትና ቤትማ ጠጋ ብሎ ነው ማለት።
አፍርሶ ለመስራት ነው። የቤቱ እንኳን የሚያገለግል አይመስለኝም። ይሄ የሚታየው ቤት ደግሞ 1.4 ነው የተባለው። አሪፍ ቤት ነው፣ አዲስ ነው። Pink color ኡ ማለት ነው። እና ይሄን ይመስላል።
ይሄን አይቶ አልፍም ያልኩት ልጁ ይሄን ነው።
ማቅረብ እሞክራለሁ በአቅማችን ማለት ነው።
ና ና ና ግባ ና።
እናንተ ደግሞ ደስ ያላችሁን እችላለሁ የምትሉት አይነት ላችሁ ቁጥር
ይሄ መኝታ ቤት ነው። ይሄ መኝታ ቤት ነው።
ላይ ከዛ በቴሌግራም
ገንዳ ምናምን ይኸው ተዘጋጅቷል። ይሄ ደግሞ ሽንት ቤቱ ነው። ይሄ ሽንት ቤቱ ነው። የገንዳው ይሄ ነው።
ቤቶች ሁላቸውም
በቃ ቤት ከገዛልህ ይሄን ግዛልህ።
በሌላ ሀገር
ይሄ ነው በቃ መኝታ ቤት ነው። መኝታ ቤት ነው።
የሚገኙትን ቤቶች ብቻ
እቺ ደግሞ የልጆች መኝታ ቤት ነው። እቺ የልጆች መኝታ ቤት ነው። እቺ የልጆች መኝታ ቤት ነው።
ቦታ 1 ነጥብ
እቺ ደግሞ የሴት ሳሎን ናት። እቺ የሴት ሳሎን ናት።
ልንስራ ብንል ራሱ እስከ 7 ስለሚሄድ ባለ ዋጋ እንደዚህ
የሴት ሳሎን ናት። እቺ የሴት ሳሎን ናት። ይሄ ደግሞ የወንድ ሳሎን ነው። ይሄ የወንድ ሳሎን ነው።
ደግሞ መስራት ማለት ነው። የተሰራን ቆንጆ ቤት ከቻለን አሁን ለምሳሌ ሁለት ቢሆን አንድ ቤት ነው፣ አንድ ቪላ ቤት ገዝተን ቢያንስ ስድስት class
ይሄ የወንድ ሳሎን ነው። ይሄ የወንድ ሳሎን ነው። ቆይ ይሄ ወንድ ሳሎን ነው። ቆይ አንድ ጊዜ ይሄ ወንድ ሳሎን ነው። ይሄ ወንድ ሳሎን ነው።
እንደዛ ይሻል ይመስለኛል። ጥሩ
ይሄ ደግሞ የእንግዳ ቤት ናት።
ማለት ነው።
ይሄ የእንግዳ ቤት ነው።
ስድስት class ከሆነ ሶስት ሽንት ቤት ስለሆነ አብዛኛው ቤት አሁን ላይ የሚሰራው አንዳንድ ሽንት ቤት ትካፈላላችሁ።
ይሄ የእንግዳ ቤት ነው። ይሄ ደግሞ በረንዳው ነው። ይሄ በረንዳው ነው።
ደግሞ ሁለት kitchen cabinet ማቆም
እቺ ደግሞ እንትን አለች፣ ፎቅ አላት።
የሚኖረው ማለት ነው።
ይኸው ከስር kitchen ኩሽና ምናምን አላትና ከላይ ደግሞ ፎቅ አላት። ይኸው መዝናኛ ማለት ነው። ስለዚህ kitchen ኗንም ላሳየህ እስኪ።
ማለት ነው።
ይኸው kitchen ይሄን ያህል ነው።
ገዝታችሁ ለሁለት ብትካፈሉ
አይ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ቦታ የሚገኘው በከሚሴ ከተማ 02 ቀበሌ ሲሆን ከመናኸሪያ ወይም ደግሞ ከሐሙስ ገበያ 500 ሜትር ርቀት አካባቢ የሚገኝ ሲሆን ከዋናው አስፋልት 90 ሜትር ላይ የሚገኝ 220 ካሬ ሜትር ስፋት ያለው ነው። ያው እንግዲህ ይህ እንደምትመለከቱት ውስጡ ግቢው ሙሉ 20 በ11ዱ በቤት የተሸፈነ ሲሆን የምትመለከቱት በ L shape የተሰራ ነው። በዚህ በኩል ያሉት kitchen ወይም ኩሽናዎች አሉ። በዚህ በኩል ያው ዋናው ቤት ነው የሚታየን ያለው። አጠቃላይ ወደ ውስጥ ስንገባ በሳሎን ደረጃ ላይ ይሄ የምትመለከቱት ሙሉ ሳሎን ነው። 6 በ7 የሆነ 42 ካሬ ሜትር የሚሸፍን ውስጡ ያለው በ gypsum board የተሰራ አጠቃላይ የውስጡ በሴራሚክ ወለሉ ሴራሚክ የሆነ በረንዳውም የነዚህ ቤቶቹ አቀማመጥ በሴራሚክ የተሰሩ ናቸው። Gypsum board ናቸው። አጠቃላይ እንግዲህ የውስጡ
ኮንዶሚኒየም ያልሆነ ማለት ነው።
ለሁለት ብትካፈሉ ወይም ደግሞ
ሳሎኑ ስፋቱ ይህንን ይመስላል ማለት ነው። ይሄኛው ደግሞ ወደ መኝታ ቤት ስንገባ መኝታ ቤቱ እንደምታዩት አምብራታ በር አለው። ወደ ውስጥ ስንገባ ቢያንስ 3 ሜትር ከ50 በ3 ሜትር ከ50 የሆነ ስፋት ያለውና እንዲሁም በኮርኒሱ በ gypsum board የተሰራ፣ መሬቱ ወለሉ በሴራሚክ የተነጠፈለት፣ ሙሉ አጠቃላይ ወለሉ ይህንን ይመስላል ማለት ነው። ወደ ውስጥ በኩል የውስጥ ሻወር እና ሽንት ቤት አለው። ይህም እንደምትመለከቱት ከላይ ወለሉ በሴራሚክ፣ ግድግዳውን በሴራሚክ የሆነ፣ በ gypsum board ኮርኒስ የተሰራለትና የተሟላ የእጅ መታጠቢያና የመቀመጫ የሽንት ቤት መጠቀሚያ ያለው፣ ውስጡም laundry ም ማስገባት የሚቻልበትና እኛም እየተገለገልንበት ያለ ስፋት ያለው የውስጥ የሻወርና የመጸዳጃ አገልግሎት መስጠት የሚችል ነው ማለት ነው።
እንደገና የስድስት ይህን ከፈለጋችሁ በደንብ በቪዲዮ ሴትዮዋን እያነጋገርኩኝ ይለቅላችኋለሁ። እና ውድ እህቶቼ እኔ የምላችሁ
ይሄ የምትመለከቱት
ወይም ደግሞ አሮጌ ቤት ገዝታችሁ አሁን ላይ
እቃ ቤት ነው። ወይም ደግሞ እንደዚሁ እሱም ደግሞ እንደዚሁም ወለሉ ታቹ በሊሾ የተሰራ ሲሆን ኮርኒሱ ግን ሙሉ gypsum board ነው።
ይፈካካ የለ ያንን እንዳለ
ይህም እንግዲህ ውጫዊ የሆነው በረንዳውን የምትመለከቱት ጣራዋ ኮርኒሶቹ ወደኛው ትልቁ ቤት በ gypsum board ሲሆን ታችኞቹ ያሉት እነሱ በፕላስቲክ ቦርድ የተሰራላቸው ናቸው። ይሄም ለዲሽ ማስቀመጫና ለተለያዩ ለታንከር ማስቀመጫ የተዘጋጀ ሮቶ ታንከር መስቀያ ሁሉ አለው። ግቢው እንግዲህ ያው በተቻለ መጠን
ቆንጆ አድርገው ማለት ነው እስከ በሩ አድሰው እስከ 2.50 ምናምን ይፈጃል። እስከ 2
ይቺ አንዷ class
ይህንን በዚህ አጋጣሚ ልንገራችሁ ማለት ነው እና
የልጆች ማረፊያ ወይም ደግሞ መኝታ ክፍል ናት። ይሄ ውስጡ ሌሎቹ ክፍሎች ደግሞ እንደምትመለከቱት
አንድ መኝታ ከምትገዙ እንደኔ እንደታችሁ ምክሬ ፈንዲሻ ማለት ነው። ይህንን ምድር ቤት የጭቃ ቤት በ1 ሚሊዮን ገዝታችሁ ጥርሳችሁን ነክሳችሁ አሮጌ ቤት ያለው ያንን ቤት ደግሞ ማሳደስ ነው።
ኧረ ይሄ በቃ ምርጥ ቪዲዮ።
ያሁን 1 ሚሊዮን 3፣ 1 ሚሊዮን 4 ምናምን የምላችሁ ባለቤቱ ጋር በስነ ስርዓት ከተነጋገራችሁ እሱ ይነጋገርላችኋል። ከተነጋገራችሁ ይቀንሱላችኋል። ማለት በተጠራበት የሚገዛ ሰው የለም። ሰው በተጠራበት ስለማትገዙት በደንብ ተከራክራችሁ የጭቃ ቤት አሮጌ ቤት ያለው ገዝታችሁ ከዛ ያንን ማሳደስ ማለት ነው። እስከ 2.50 ምናምን ከፍላችሁ ቢያንስ 1,200,000 ብር ወይም 1 ሚሊዮን ብትገዙ አንድ ቦታ ቤት ያለው አሮጌ ቤት ማለት ነው። ከዛ 2.50 ምናምን እንትን ማለት ማሳደሻ ቢፈጅባችሁ እስከ 1,300,000 ብር ምናምን ይጠናቀቅላችኋል ማለት ነው። ኮንዶሚኒየም ከመግዛት ይሻላል ማለት ነው። በጣም አቅም የሌላችሁ ደግሞ ያው ኮንዶሚኒየም መግዛት ትችላላችሁ። ደግሞ ወጣ ወጣ ያሉ ቦታ አለ፣ ቃጩር መሰና ምናምን የሚባሉ ሰፈሮች ላይ አሉ፣ ርካሽ ናቸው። እዛ ቦታ እስከ 2.50፣ 3 አለ፣ 4 አለ፣ 5 አለ፣ ሞልቷል እዛ ቦታ ማለት ነው። ቦታ እዛ ካላችሁ እዛ ቤት ራሱ ማለት ነው ቃጩር ምናምን ወጣ ያለ ቦታ ከዚህ ከኬሚሴ ወጣ ያለ ነው ቃጩር ማለት እና ቃጩር የምታውቁት ቃጩር ምናምን ከፈለጋችሁ አቀርብላችኋለሁ። ቢያንስ የቃጩር ቤቶች እስከ ስንት መሰላችሁ? እስከ 700,000 ብር። ግን የሚገርማችሁ ካርታና ፕላን ገና አልገባለትም አዲስ ሰፈር ማለት ነው። እንደ ኬሚሴ ቀውጧል። በጣም ሀሪፍ ሀሪፍ ቆንጆ ቆንጆ ቤቶች አሉ ማለት ነው እና 700,000 ብር፣ 800,000 ብር አሉ ቆንጆ ቤቶች። ቦታ ከፈለጋችሁ እንደነገርኳችሁ 2.50 አለ፣ 2 አለ፣ 4 አለ፣ 5 አለ፣ 6 አለ። ኬላ ላይ ከሆነ ደግሞ እስከ 7 ምናምን ሊሄድ ይችላል ማለት ነው። እዛ ራሱ ቦታ እና አሁን ላይ over እየወጣ ነው። ግን ለእህቶች የምመክረው ቦታና ቦታ ቤት አንፈልግም እኛ ሴቶች ነን አንፈልግም እንኳን የምትሉ ከሆነ ቦታ ገዝታችሁ ብታስቀምጡ ነገ ስትመጡ ስትሸጡ ትደስቱበታላችሁ። እጥፍ ነው የሚያተርፈው እና አሁን ነገራቶች እየጨመሩ ነው። ወይም አሮጌ ቤት ገዝታችሁ አስቀምጣችሁ ከጊዜ በኋላ ብትሸጡት ውጤታማ ያደርጋችኋል። ይሄ የእህትነት የፋንዲሻ ቲዩብ ምክር ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ ደግዬ ናችሁ አለሁ ደህና ነኝ። እንግዲህ ዛሬ የጭቃ ቤቶች ቆንጆ ቆንጆ ቤቶች ይዤላችሁ ቀርቤያለሁ። እዚህ ጋር እንደምታዩት አሪፍ አሪፍ ቤቶች አሉ። አሁን የቤት 1.3 ነው የሚባለው፣ የቤት 1.2፣ የቤት ደግሞ 1.8 ቆንጆ ነው፣ አሮጌም አይደለም። እና ውድ እህቶቼ መግዛት የምትፈልጉ ካላችሁ እስኪ ምረጡና ማለት ነው እንትን በሉኝ፣ ቁጥር በሉኝ። ዛሬ ያቀረብኩላችሁ በጠቅላላ የጭቃ ቤቶች ናቸው ማለት ነው። ቀለል ቀለል ያሉ ናቸው። ቢያንስ ከአንድ ነጥብ እስከ 8፣ እስከ 1.8 ድረስ፣ ዝቅተኛ የሚባለው 1.2፣ 1.3 ነው ውዶች ማለት ነው። እና እስኪ እናንተ ለአቅማችሁ የሚችለውን ለእኔ የተመችቶኛል ወይም ደግሞ ቁጥር በሉኝ ከስራ አስቀምጥላችኋለሁ። ብዙ ማለት እኔ የማቀርባቸው ቤቶች ወላሂ ነው የምላችሁ በጣም ቅናሽ ቅናሽ ዋጋ ተሳቅቄ የአረብ ሀገር እኛ ምን ያህል ብር እንዳለን እኔ ስለኖርኩበት ስለማቀው ምን ያህል አቅማችን እንደሚችል ስለማቅ ማለት ነው። እና ብዙዎቹ አሁን አያቀርቡም ማለት 1.8፣ 1.9 እስከ 2 ነጥብ ምናምን እስከ 3 ነው የሚሉት። ለአረብ ሀገር ለመዳም ቅመም ይሉና እስከ 2 ነጥብ ይጠራሉ ማለት ነው። ሰው እኛ ደግሞ ያንን መግዛት አንችልም፣ አቅማችን አይኖርም። ቢያንስ እኛ አሁን ላይ ሀዋላ ጥሩ ስለሆነ እስከ 1.3 1.2 ከቻልን የራሱ ሀሪፍ ነው። እና ይሄ ሁላችሁ እስከ 1.2 እስከ 1.1 እስከ 1 ነጥብ አቅርቤላችኋለሁኝ። እናንተ መርጣችሁ ደስ ያላችሁን ቤት በውስጥ ጠይቁኝ እና screenshot አድርጉትና ቁጥር እለቅላችኋለሁ። በምለቅላችሁ ቁጥር በእንትን ግቡ፣ በቴሌግራም ግቡና screenshot አድርጋችሁ ይህን ቤት ትፈልጋለሁ ብላችሁ በቪዲዮ በስነ ስርዓት ተንስቶ ምናምን ይላክላችኋል። አይታችሁ ከዛ በኋላ ከቤተሰቦቻችሁ ጋር አገናኝታችሁ መግዛት ትችላላችሁ።